ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። የተለያዩ የቴክኖሎጂ መረጃዎችና የቴክኖሎጂ እቃዎችን ምንድን ናቸው የሚለውን ወደ እናንተ እናደርሳለን። ባለፈው ሳምንት ዝግጅታችን የወራዊ መረጃዎችን አድርሰን ነበረ። እንግዲህ በዋናነት ሲነሳ የነበረው በቻይና የተከሰተው ኮሮና ቫይረስን የተመለከተ ዘገባም አድርሰን ነበረ፣ የተለያዩ መረጃዎችን ማለት ነው። በ6 ቀናት ውስጥ ተገንብቶ ይጠናቀቃል ተብሎ የታሰበው የሆስፒታል የተለያዩ እቃዎችን በማስገባት በቴክኖሎጂ የበለጸገ ተቋም ገንብተዋል። በቀን ከ1500 ያህል ታማሚዎችን፣ የኮሮና ቫይረስ ታማሚዎችን ይቀበላሉ። 2000 ያህል ባለሙያዎች ደግሞ በዛ ሆስፒታል ላይ ግልጋሎት ይሰጣሉ ማለት ነው። ሌላ ደግሞ ያደረስናችሁ መረጃ ምንድን ነው? በእንግሊዝ ሀገር ወይም ደግሞ በአጠቃላይ በዩኬ በሚባለው አካባቢ ላይ ሰዎች በአማካኝ ግማሾቹ ላቸው የሚል መረጃ ወጥቶ ነበረ። እነዚህ ልጆች እንግዲህ ሁሉም ማለት ባይቻልም ግማሾቹ የቴክኖሎጂ ተጠቃሚ ናቸው ማለት ነው። ወደ ምኝታ ቤታቸው ይዘው የሚሄዱ ግን በጣም ጥቂቶች እንደሆኑ ይህንን መረጃ ደርሰናል። በተጨማሪም ደግሞ በሕክምና ላይ እንደዚሁ ሌላ መረጃ ወጥቶ ነበረ። በ artificial intelligence የበለጸገ ካፕሱል ነው ወይም ደግሞ የሚዋጥ ነው። ከተዋጠ በኋላ ግን ከዚህ ቀደም የወጣው የመጀመሪያው ቴክኖሎጂ ውስጥ ላይ ያሉትን ነገሮች diagnose እያደረገ ወደ ኮምፒውተር የሚልክ ነበረ። አሁን የተሰራው ግን በ artificial intelligence የበለጸገ ሆኖ ውስጥ ላይ ያሉትን ህመሞች ራሱ እየተረዳ የሚያክም ነው። እነዚህን ጉዳዮች ባለፈው ሳምንት አድርሰን ነበር። ተሾመ አበበ ፕሮግራሙን እየመራው እንቀጥላለን። እንግዲህ ዛሬ ደግሞ ውይይት የምናደርገው በኤክስሬይ ቴክኖሎጂ ነው። ወደ ጤናው ሄደናል። ኤክስሬይ ቴክኖሎጂ እንዴት ይሰራል፣ ምንድን ነው የሚሉትን ውይይት እናደርጋለን። ከአማራ ብሔራዊ ክልላዊ መንግስት ጤና ጥበቃ ቢሮ የ biomedical engineer ባለሙያ ጌታቸው አደራው ስቱዲዮ፣ ግዛቸው፣ ይቅርታ፣ ግዛቸው አደራው ስቱዲዮአችን ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በፈጠርኩት የስም ስህተት ይቅርታ
ችግር የለውም፣ ችግር የለውም።
ያው ስለሚቀራረብ ነው። እንግዲህ ቀደም ብዬ እንደተናገርኩት የሕክምናው ቴክኖሎጂ በዓለማችን ላይ ከፍ እያለ ሄደዋል። እስኪ ዛሬ ልንወያይ ቀጠሮ ይዘን ስቱዲዮ የተገኘ ነው በኤክስሬይ ቴክኖሎጂ ነው። ምንድን ነው ኤክስሬይ ቴክኖሎጂ የሚለው ላይ ስንነሳ ከታሪካዊ ዳራው ጋር በተያያዘ ማለት ነው።
እሺ፣ ኤክስሬይ እንግዲህ ያው ከተፈጠረ በጣም ቆየት ብሏል። ያው ከ imaging device ኦች ውስጥ አንዱ ነው። ያው imaging device ኦች ያው የተለያዩ ናቸው። ማለትም በወጪ በሚያደርጉት external እና internal ተብለው ይለያሉ ማለት ነው። ስለዚህ ከእነዚህ ውስጥ externally energy በመልቀቅ ለእኛ ለ treatment፣ ለ diagnosis እና ለ monitoring የምንጠቀምባቸው device ኦች ውስጥ አንዱ ነው ማለት ነው። ስለዚህ ኤክስሬይ ያው የተፈጠረው በ1895 ነው ማለት ነው። በ1895 እንግዲህ ይህ ማሽን፣ ኤክስሬይ ማሽኑ ለ medical purpose ከመጠቀሙ በፊት ይህንን ኤክስሬይ ያው ሰውየው ዊሊያም ኮንራድ ሮንችን የተባለ ሰውዬ ኃይለኛ የሆነ energy ያለው material ኦችን penetrate ማድረግ የሚችል ነገር እንዳለ ይሰማኛል ብሎ በዛ መነሻ አደረገና ኤክስሬይ ተፈጠረ ማለት ነው። ስለዚህ ኤክስሬይ ሲፈጠር ራሱን የቻለ ምን ምን ነገሮች አሉ የሚለውን ያው አብረን እናያለን ማለት ነው።
መልካም፣ እንግዲህ ያው የመጀመሪያው የጀርመኑ ሳይንቲስት ዊልሄም ሮንግተን ነው እንግዲህ November 8 1895 ዓ.ም. ለመጀመሪያ ጊዜ ይሄ ነገር መኖሩን ያወቀው ማለት ነው። ለምን ግልጋሎት ይውላል? አሁን ከሕክምና ውጪ ኤክስሬይ ስናነሳ በተለያዩ ነገሮች ላይም ይነሳል እና ምን ምን ላይ ማንሳት ይቻላል?
Okay፣ ያ ለ medical purpose ባይዜ እንዲጠቀም የኤክስሬ ማሽኑን በራሱ የፈጠረው ከሱ ቀጥሎ ሄነሪ የተባለ ሰውዬ ነው። ከዛ በፊት ግን ይሄ ልክ ቅድም እንደተና ሮንቲን የተባለ ሰውዬ ይህንን ኤክስሬይ ሲፈጥር ለተለያዩ purpose ኦች ነበር የሚጠቀመው። ማለት purpose ኦቹ ምን ምን ናቸው የሚለውም ለምሳሌ airport አካባቢ ለ security አካባቢ ይጠቀሙበት ነበረ። አትክልቶችን የሆነው ቦታ ስናንቀሳቅስ የተበላሸ ምናምን ካለው እሱ እንጠቀምበት ነበር።
Screen ኣችን ላይ እንግዲህ ያለውን ነገር እያየን ነው እያብራራ የምንሄደው። እንግዲህ ስንመለከት screen ኣችን ላይ የተለያዩ ምስሎችን የምንመለከተው። አሁን የምናየው የውሻ ምስል ነበረ። እዚህ ጋር ደግሞ እንደዚሁ ኤክስሬይ ሲነሳ የሚያሳይ ምስል ነው። ታሪካዊ ነገር ስናየው ማለት ነው። ይሄ ምልክት የኤክስሬይ ቤቶች አካባቢ ላይ የማይጠፋ ምልክት ነው። እንደዚሁ የእጅ ምልክትም በኤክስሬይ ተነስቶ ነው የሚያሳየን። ይሄ የመጀመሪያውን አሁን screen ኣችን ላይ እየተመለከተን ያለ ነው። የመጀመሪያው የዊሊያም ሮንግተን ባለቤቱን ኤክስሬይ ያነሳበት ፎቶግራፍ ነው። እንግዲህ ሲያነሳ ቀለበትም አብሮ ታይቷል እና ምንድን ነው ያለችው? የገረመኝ ነገር ይህን ምስል ባየው ጊዜ፣ ለመጀመሪያ ጊዜ ሳየው፣ እጄን ይሄን ቅርጹን ይዞ ሳየው የሞትኩ ያህል ስሜት ተሰምቶኛል የሚል ነገር አንስታለች። እስኪ ከዛ ጋር አያይዘም አውራን።
ያው እንግዲህ ግርም የሚለው ነገር ሰውየው ለመጀመሪያ ጊዜ ይህን X-ray machine ከፈጠረ በኋላ ይህን ኤክስሬውን በተለያዩ ልክ አንተ እንዳልክ የተለያዩ ከሰው ውጭ ከሆኑ ነገሮችን practically ሲያደርግ ከቆየ በኋላ ያው በባለቤቱ ነው ጉዳዩን የጀመረውና እሷም ያው ስትናገር በጣም የሆነ ልክ እንደ የነ ሉሲ አጽም አይነት ነገር ያለውን ባየችበት ሰዓት ውስጥ ይሄ ምን ያህል አስደንጋጭ እንደሆነ የገለጸችበት ሁኔታ ነበር።
ስጋችን ነው የምናየው ብዙ ጊዜ በአይናችን ስንመለከት፣ ግን ያኛውን የራስህ ምስል ነው ተብሎ ስታይ ትንሽ ያስደነግጣልና እስኪ አሁን ስለ ኤርፖርት ላይም የተለያዩ ነገሮች ላይ ቦታ ላይም እንጠቀምበታለን የሚለውን ሰው ኤክስሬ የሚለውን ነገር እንዲረዳን ተመልካቾቻችን እስኪ ግልጽ አድርግልን።
አሁን ኤክስሬይ በኤርፖርት ቅድም እንደተናገርኩትኝ ለ security purpose እንጠቀማለን ስንል አሁን የተለያዩ ህገወጥ መሳሪያዎች ሲሸጋገሩ እሱን ራሱን የቻለ ያው sealed የሆነ ነው። ማንኛውንም ያው ጉዳትም ያደርሳል የሚባል አይደለም፣ ጉዳት አያደርስም። ነገር ግን sealed ሆኖ በዛ ላይ apply የሚደረገው እቃ የሚያልፍበት ማለት ነው። እንደ ተጨማሪ ደግሞ ራሱን የቻለ apply የሚደረገው energy ም ዝቅተኛ ነው የሚሆነው ማለት ነው። በዚህ መልኩ እንግዲህ እቃዎቹ ሲንቀሳቀሱ ያው ይጠቀሙበት ነበር። Additionally ም ደግሞ የተለያዩ የብረትን thickness ለመለካት እና እንዲሁም ብረት ውስጥ rupture ካደረገ እሱንም rupture ያደረገበትን ለማየት ለህንፃዎቹና ለተለያዩ purpose ኦች ያው በፊትም ጀምሮ በዚህ ኤክስሬይ ሲጠቀሙበት ነበር ማለት ነው።
Okay። ስለዚህ ለዚህ ግልጋሎቶች ይውላሉ። እንግዲህ ተመልካቾቻችን በኤክስሬይ ቴክኖሎጂ ዙሪያ ላይ ውይይት የምናደርገው። ጥያቄና አስተያየት ካላችሁ በ053 220 56 51 ላይ እየደወላችሁ መጠየቅ ትችላላችሁ ማለት ነው። እስኪ ከሕክምናው ጋር እናያይዘው። ሕክምናው ላይ ሲመጣ ብዙ ነገሮች ይነሳሉ። ከኤክስሬይ ጋር በተያያዘ ያሉትን ነገሮች እስኪ እናንሳ ላይ።
ያው ሕክምና ላይ እንግዲህ ይሄ ማሽን ሲፈጠር አብዛኛውን ጊዜ የምንጠቀመው ምንድን ነው? ያው ለ diagnostic ነው። በሀገራችን በ treatment ደረጃ ያው ብዙም አንጠቀምበትም። ምክንያቱም linac ይባላል ወይም linear accelerator የሚባል ማሽን አለ። እሱ source ኡን እንደ ኤክስሬይ ተጠቅሞ treat ለማድረግ ካንሰርን ያው ቶሎ distribute ሳያደርግ ያው treat ለማድረግ የምንጠቀምበት ነው ማለት ነው። ከዛ በፊት ግን የኤክስሬይ ማሽናችን እንግዲህ በሀገራችን እየተጠቀምንበት ያለው ምንድን ነው? በዋነኝነት ለ diagnosis ነው ማለት ነው። Diagnose ስናደርግ ማን ማን ነው diagnose የምናደርግ? ያው ራሱን የቻለ አለ። አብዛኛውን ለ bone ነው። Bone ላይ ላሉ ለሳምባ ምናምን አካባቢ ለኩላሊት እነሱ አይነትና አንዳንድ እጢ ካለ እነሱ ነገሮች ለማየት ነው ማለት ነው ይህን ማሽን የምንጠቀምበት።
Okay። ስለዚህ አሁን ኤክስሬይ ክፍል ላይ ስናይ ብዙ ነገሮች ይወራሉ። ሰዎች መጠጋት የለባቸውም፣ ግን ሰው ነው የሚገባው ውስጥ ላይ ሰው ነው የሚሰራው። ለምንድን ነው መጠጋት የሌለበት ወደዛ አካባቢ ላይ?
Dose አለ። Dose ም exposure የሚባል አለ። አሁን dose የምንለው ምንድን ነው? Absorbed dose የሚባል አለ። ይሄ radiation ነው እንደምናውቀው እንግዲህ ማቃጠል እስከሚችል ድረስ የሚደርስ ነውና
Screen ኣችን ላይ እንግዲህ በተወሰነ መልኩ የኤክስሬይ ሊያሳየን የሚችል ነገር screen ኣችን ላይ እያየን ነው የምንገኘው። እሱን እያየን ውይይታችን እንቀጥላለን።
Okay። ስለዚህ ከ figure ኡ ላይ እንደምናየው ያው ኤክስሬይ እንዴት ተፈጠረ የሚለው ላይ እስቲ በተወሰነ መልኩ highlight እንሂድ ማለት ነው። ወደ ኤክስሬይ ማሽን ከመሄዳችን በፊት ኤክስሬይ መጀመሪያ እንዴት ተፈጠረ? እንግዲህ ኤክስሬይ እንዲፈጠር በዋነኝነት ሶስት ነገሮችን ተጠቅመናል ማለት ነው። የመጀመሪያው እና ዋናው የሚባለው ጄኔሬተር ነው። በሁለተኛ ደረጃ ደግሞ tube የሚባል አለ፣ X-ray tube። በሶስተኛ ደረጃ ደግሞ console የሚባል አለ ማለት ነው። እንግዲህ console የምንለው ምንድን ነው ማለት ነው? ወደ ሶስት parameter ኦችን ያው monitor የምናደርግበት ነው ማለት ነው። ይሄም kilo voltage ኡን፣ እንደ ተጨማሪ ደግሞ current ኡን ወይም በ milliampere እናም በመጨረሻ ደግሞ time ኡን expose ስናደርግ እሱ monitor የምናደርግበት ይሆናል ማለት ነው። ከጄኔሬተሩ ስንነሳ X-ray generator ምንድን ነው የሚያደርገው ማለት ነው? ወደ ሶስት አካባቢ ትራንስፎርመሮች ይኖሩታል። እነዚህ ሶስት አካባቢ ትራንስፎርመሮች የመጀመሪያው ምንድን ነው ማለት ነው? Auto transformer የሚባል አለ። Auto transformer ሲሆን በ single phase ም ሆነ በ three phase የመጣለትን power ቀጥታ እንግዲህ እኛ በምንፈልገው console ላይ ባዘዝነው ልክ እንድንጠቀምበት የሚያደርገን ነው ማለት ነው። ስለዚህ step down ም step up ም ሊያደርግ ይችላል ማለት ነው ለሚያውቁት ባለሙያዎች። እንደዚህ አድርጎ ለምሳሌ 70 ብለን ብንወስድ
ጀነሬተሯ ላይ ጥያቄ ያነሳው ውይይታችንን እንቀጥላለን። አሁን እዚህ ጋር three phase ም single phase ም የሚል ነገር ተነስቷል። አሁን ይህን ፕሮግራም የሚከታተሉ በኤክስሬይ የሚጠቀሙ ሰዎች ሊሆኑ ይችላሉ። ባለሙያዎችም ደግሞ ይህን ፕሮግራም ይከታተላሉ ብዬ አስባለሁ። ዛሬ እንኳን መከታተል ባይችሉ ዩቲዩብ ላይ ፕሮግራማችን በሚጫንበት ጊዜ ይህን ነገር አግኝተው እንደ ማጣቀሻ ሊረዳቸው ይችላል ብዬ አስባለሁ። ስለዚህ single phase የሚል ነገር አንስተልናል፣ three phase የሚል ነገር አንስተናል። እስኪ እነሱንም አይነት እዛው ላይ በምን ይሰራል የሚለው ማለት ነው።
አሁን single phase እና three phase ስንል፣ አሁን single phase የምንለው በሀገራችን አሁን እንደ ኢትዮጵያ 220 ቮልት የሚቀበል ነው። አንድ phase እና አንድ neutral የሚኖረው ነው ማለት ነው። Three phase ስንል ደግሞ ራሱን የቻለ አንድ neutral ኑሮት ያው እንግዲህ ሶስት phase ይኖረዋል ማለት ነው። ስለዚህ በድምሩ 380 ቮልት ማውጣት የሚችል ነው ማለት ነው። ስለዚህ አብዛኛውን single phase ኦችን የምንጠቀመው portable x-ray ዎቹ መጥተዋል፣ mobile x-ray ዎቹ ማለት ነው። Mobile x-ray ዎቹ አሁን አብዛኛው ምንድን ነው የሚጠቀሙት? Single phase ነው። Single phase ኡን ይጠቀሙና እሱን ነው እንግዲህ ወደ ኪሎ ቮልት እየቀየሩ ለምንፈልገው application የሚውሉት።
ቤታችን ላይ በምናገኘው ኃይል አይነት ማለት ነው።
አዎ፣ በሱ አይነት ያው ሞባይሎቹ በሱ መጥተዋል። የበፊቶቹ ግን ያው በ380 ቮልት ነበር ማለት ነው ስንጠቀም የነበረው።
በጣም ብዙ ኃይል ይጠቀም ነበረ።
እሱን ኃይል ወስዶ ነው እንግዲህ መጀመሪያ auto transformer ልክ እንዳልኩህ መጀመሪያ ይህን 380 ቮልት ይቀበልና 70 ከሆነ የምንፈልገው ልክ ምን ያደርገዋል? Step down ያደርግና በ70 ያደርገዋል። ከዚያ secondary transformer ኡ ደግሞ ምን ያደርገዋል ማለት ይህን 70 ወደ 150 kV ወይም በፈለግነው ልክ የሰባውን 70 መጀመሪያ ፈልገን ከሆነ ስናዘዘው ስንት ያመጣልናል ማለት 70 ኪሎ ቮልት ያወጣልናል secondary transformer ኡ።
ስለዚህ ማሽኑ እንደፈለገው ማለት ነው።
አዎ፣ ማሽኑ እንደፈለገው ያወጣልናል ማለት ነው። ስለዚህ የራሱ ጄኔሬተር አለው።
የራሱ ጄኔሬተር አለው ማለት ነው። ኤክስሬይ Okay። ስለዚህ በዛ መልኩ ይሰራል ማለት ነው።
በዛ መልኩ ይሰራል።
ተመልካቾቻችን፣ እንግዲህ በዛሬው ውይይታችን ሰፋ አድርገን ነው ስለ ኤክስሬ የምንወያየው። ተጨማሪ ስልክ አለን፣ 058 220 47 53 ላይም ደውላችሁ ጥያቄ ካላችሁ መጠየቅ ትችላላችሁ። መልካም ቆይታ። እስኪ ቀጣይ ደግሞ tube ና console የሚል ነገርም አለ።
አዎ፣ እንግዲህ tube ና console ከማለፋችን በፊት አንድ ነገር አብሬ አያይዤ፣ እንግዲህ ከ console ኡ ላይ filament current የምትባላለች ወደ X-ray tube የምትሄድ ነች። እንግዲህ እሷ X-ray tube ላይ ስናወራ እሷ filament current ምን ትፈልጋለች? ከእሷ በፊት heater ያስፈልጋታል። Roentgen የተባለ resistor ነው ይሄ resistor። ስለዚህ variable resistor ነው፣ እንደሚያገኘው power fluctuate የሚያደርግ ነገር ነውና እሱ እንግዲህ ሙቀት ይፈጥርና ኤሌክትሮኖቹን excite ማድረግ ነው ማለት ነው። እነዚህ ኤሌክትሮኖቹ በ cathode በኩል ቮልቴጁን በጣም ዝቅተኛ እናደርግና current ኡን ስንጨምርለት excite የሆኑና move ያደርጋሉ ማለት ነው። ስለዚህ move ሲያደርጉ ሌላ ኃይል ደግሞ ያስፈልጋል። ምን አይነት ኃይል? እነሱን attract ማድረግ የሚችል ነገር ያስፈልጋል። ስለዚህ እሱ anode ኡ ላይ ደግሞ ራሱን የቻለ high voltage apply እናደርግና voltage difference ሲፈጠር anode ኡ እነዚህን ኤሌክትሮኖች ሲስባቸው ምን ይፈጠራል ማለት ነው? ከ filament ኡ ላይ ከሞቀው ልክ filament ኡ ያ resistor ሲያሞቀው filament ኡ ላይ excite የሆኑ ኤሌክትሮኖች ምን ያደርጋሉ ማለት ነው? Spark አድርገው ከ anode ኡ focusing cap ላይ አርፈው ያው X-ray production ኡ ይፈጠራል ማለት ነው። ስለዚህ በሌላ አነጋገር እንግዲህ X-ray tube ኡ ማለት ያው ኤክስሬይ ያው produce የሚደረግበት ነው ማለት ነው።
አዎ፣ በጣም የሚገርም ነው ቴክኖሎጂው። አሁን ስለ X-ray tube ነው እዚህ ጋር የሚያሳየን፣ እሱንም እያየን።
አዎ፣ እንደምታየው አሁን እንግዲህ plus side እና minus side ብሎ አሁን ያስቀመጠውን ስናየው አሁን እንግዲህ plus side ኡ እንግዲህ anode ኡ ነው እና anode ኡ ላይ ልክ እንደነገርኩ high የሆነ voltage apply እናደርግበትና የምታያቸው ሁለት አሉ ከላይና ከታች፣ እነሱ stator ኦች ናቸው። ከመሀል ያለው ደግሞ rotor ኡ ነው። እንግዲህ ለምን rotate ያደርጋል የሚለውን ስናነሳ ሁለት ጥቅሞች አሉት እዚህ ላይ ማለት ነው። አንደኛ beam ኡን locate ለማድረግ ነው። Beam ኡን ወደ spot ኡ position ያደርግልናል። በሁለተኛ ደረጃ ደግሞ heat ያለው heat ስላለው እሱን heat ወደ environment ኡ መልቀቅ አለበት ማለት ነው፣ እንዳይጎዳ ተብሎ እንደዚያ ያደርጋል ማለት ነው። ከስተቃራኒ በኩል ያለው ደግሞ ልክ እንዳየነው ምንድን ነው? Cathode ኡ ነው ማለት ነው። Cathode ኡ ደግሞ ልክ filament current ላይ ስንሰጠው፣ current ኡን ጨምረን ቮልቴጁን ቀንሰን ስንሰጠው ይሞቁና ልክ focusing cap ኧ ላይ ሲደርሱ ምንድን ነው ወደ focusing cap ኡ ሊሄዱ ሲሉ filament ኧ ላይ ምን ይሆናሉ ማለት ነው? Excite ሆነው move ያደርጋሉ። የዛኔ በ anode ኡ attract ሲደርሱ ይሄዱና ሲጋጩ ልክ አሁን electrostatic አሁን በተፈጥሮ ብርድ ልብስ ወይም አንዳንድ ልብሳችን የሆነ ብልጭታ ይፈጥራል አይደለ? ልክ እንደዛ እነዚህ ኤሌክትሮኖች የሚሄደው እዛ heavy የሆነ metal ላይ anode ኡ ላይ ሲያርፉ ያው እንግዲህ electromagnetic radiation ኑ ይፈጠራል ማለት ነው። Wave ነው ይሄ፣ electromagnetic wave ነው ሲፈጠር ማለት ነው።
High voltage field ይላል አሁን ራሱ ላይ።
High voltage field እንግዲህ እንደተባል ነው ገቢው አለን መጀመሪያ ገቢው 220 ወይም 380 ገብቶ ልክ auto transformer ያልነው አለ፣ እንደምንፈልገው step up ም step down ም የሚያደርግ ማለት ነው። ከዛ ቀጥሎ ነው እንግዲህ ትራንስፎርመር አለ። እሱ ትራንስፎርመር ነው እንግዲህ high voltage የሚያደርገው ማለት ነው። ያገኘውን ትራንስፎርመር ባዘዝነው ልክ 100 አዘዘነው ከሆነ 100 ቮልት ነው እንግዲህ ያዘዝነው። 100 ቮልት አዘዘነው። ይሄ secondary transformer የተባለው ምን ያወጣል ማለት ነው? 100 ኪሎ ቮልት ያወጣል ማለት ነው። Step up ነው የሚያደርገው። 100 ኪሎ ቮልት ያደርግና ለ X-ray production ኑ ስለሚያገለግለን 100 ኪሎ ቮልት አድርጎ ያወጣልናል። ከዛ ያን 100 ኪሎ ቮልት ምንድን ነው የምናደርገው? Rectify ነው የምናደርገው። Rectify ማለት ያው AC ያለ alternate current ኡን ወደ direct current እንደምንለው ሁሉ alternate voltage ኡንም ወደ direct voltage እንቀይረዋለን ማለት ነው። አዎ ይቀየራል። Rectifier ኦች አሉ። Bridge rectifier ናቸው፣ full wave ናቸው እነሱ። ያው በዛ መልኩ ይቀይሩታል ማለት ነው።
መልካም፣ እንግዲህ አሁን ይሄ የተመለከትነው እስካሁን ድረስ ያብራራልን ከጀርባ የምናየው ነው ወይም ደግሞ ብዙ የጥገና ባለሙያዎችና operate የሚያደርጉ ሰዎች የሚያውቁት ነው። የሚገለገለው ሰው አንድ ህመምተኛ ወደ ኤክስሬይ ክፍል ውስጥ ሲገባ እነዚህ ነገሮች አይመለከታቸውም፣ አያያቸውም።
እውነት ነው።
ያው የሚያያቸው ግን የተወሰነ ክፍሎች አሉ። እነሱ ምንድን ናቸው? አሁን ወደ ሰው የቀረበው ነገር ማለት ነው።
እውነት ነው። እንግዲህ patient ኡ ወይም እንግዲህ የታመመ መፍትሄ ፍለጋ እንግዲህ ይመጣል የሰው ልጅ። ሲመጣ ምንድን ነው ያው መደናገጥ አለ። ትልቅ የሆነ ማሽን ነው። የማሽን እንግዲህ ስናየው ምን ውስጥ ነው የገባ ነው ብሎ
ማለት በር ላይ የሚቀመጥ ቅድም ያየናት አንድ ምልክትም አለች።
አዎ፣ እሷ
ምልክትም ራሱ አንድ
ቀይ መብራት ምናምን ሲያው ልክ እንደ traffic light የመደናገጥ አይነት ነገር አለ።
Caution የሚል ነገር አለ፣ ጥንቃቄ የሚል ነገር አለ እና ትንሽ ያስደነግጣል ወደ ክፍሉ ለመግባት ነው።
አዎ፣ እሱ ነገር safety ን በተመለከተ ያው አሁን በቀጣይ ላይም ያለ ነገር ስለሆነ በሰፊው እናወራበታለን። የማሽን safety ም personal safety ም ስላለ እሱ ላይ እናወራለን። እንግዲህ እስቲ ከእንትኑ ኤክስሬ ማሽኑ እንግዲህ ኤክስሬው ተፈጥሯል። ኤክስሬው ከተፈጠረ በኋላ ለ medical purpose ልንጠቀመው ነው ማለት ነው። ስለዚህ ለምን ለምን አይነት medical purpose ነው የምንጠቀመው ብለን ስናወራ ይሄ ማሽን ለምን ለምን ያገለግለናል ማለት ነው። እንግዲህ internal structure ኡን ለማየት እንጠቀምበታለን ማለት investigate ለማድረግ እንጠቀምበታለን። እንዲሁም ደግሞ የ human beings body ዎች አሉ። እነሱን አካላትን ደግሞ structure ኣቸውንና function ኣቸውን ለማወቅ የምንጠቀምበት ይሆናል ማለት ነው። በሶስተኛ ደረጃ ደግሞ እንግዲህ treat እናደርግበታለን፣ diagnose እናደርግበታለን፣ monitor እናደርግበታለን። ስለዚህ
ላይ እንግዲህ ማሽኑ እየታየ ነው የሚገኘው።
አዎ፣ እንግዲህ ወደ ማሽኑ ገብተናል ማለት ነው። ስለዚህ ማሽኑ ለኛ ለዛሬ diagnose በማድረግ ነው ማለት ነው። Treatment ላይ ወይም monitor ላይ ልንሄድ አንችልም። ስለዚህ diagnose ነው የሚያደርገው። Diagnose ሲያደርግ እንዴት ነው የሚያደርገው? እንግዲህ ይሄ ማሽን radiation ነው የሚያመነጨው። እንግዲህ የሚገርምህ በጣም ያን ያህል caution red light የሚደረገው ጥንቃቄ ምናምን የሚባለው ያው በዛው ልክ ለ diagnose ብንጠቀምበትም አደጋም ስላለው ነው። አደጋው ምንድን ነው? እንግዲህ አብረን የምናየው ነው የሚሆነው። ማለትም ለምሳሌ አሁን አለ የሆነ አሁን አንድ ሰውዬ ነበረ በ1904 አካባቢ ቶማስ ኤዲሰን የተባለ ሰውዬ አንድ ክሌራንስ ዳሊ የተባለ assistant ነበረው እና እሱ assistant እንደዚህ assist እያደረገ እንግዲህ skin cancer develop አድርጎ የሞተበት አጋጣሚ አለ እና ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ማንኛውም የሕክምና መሳሪያዎች ስንጠቀም
ሲያሳየንም ራሱ በጣም ብዙ ray እያሳየን ነው screen ኣችን ላይ የሚያሳየን ማለት ነው።
አዎ፣ ስለዚህ
ይሄኛው እንግዲህ አዲሱ ቴክኖሎጂ ነው፣ በኋላ እናወራበታለን። በዚህኛው በ AI የበለጸገው X-ray machine ማለት ነው። እሺ፣ እንቀጥላለን።
እሺ፣ ስለዚህ ካንሰር develop አድርጎ ሞተ ማለት ነው።
ካንሰር develop አድርጓል ብለኛል።
ስለዚህ ካንሰር develop አድርጎ ሞተ። ለዛ ነው caution እና እነዚህ ቀይ መብራት ምናምን መኖር አለበት የምንለው ያው በጣም ጥንቃቄ የሚያስፈልገው የሕክምና መሳሪያ ስለሆነ ነው። ስለዚህ ባለሙያ እንትኖቹ ተጠቃሚዎቹ ሲገቡ የሚያዩት ነገር አለ። ልክ አንተ እንዳልከው መጀመሪያ ሲገቡ ጀምሮ ቀይ መብራት ያገኛሉ፣ caution ምናምን የሚል ነገር ተጽፎ ምናምን ነገር እናገኛለን። ስለዚህ በሱ የተወሰነ መደናገጥ ይኖራል። ውስጥም ገብተው ደግሞ እቃውን ሲያዩት በጣም መደናገጥ አለ። ግን ያን ያህል ጥንቃቄ መስጠት እንጂ መደናገጥ አስፈላጊ አይደለም። ነገር ግን ደግሞ ሁሌ ቢሆን ደግሞ ወደ ሕክምና ስንመጣ ደግሞ አሁን ኤክስሬ ካልተነሳው አልዳንኩም፣ በቃ ኤክስሬም አላነሱኝም አይነት ነገር የሚኖር አይነት አለ።
አንድ ጥያቄ እሱ ነው። ብዙ ሰው ያው ኤክስሬ ካልታዘዘለትና የሆነ መድኃኒት የሚዋጥ ካልወሰደ የሚድን አይመስለውም እና
አዎ፣ እና እሱ ነገር እንግዲህ ባለሙያው ወይም እንግዲህ physician ኑ የምንለው ወይም ዶክተሩ የምንለው እንግዲህ እሱ ሲያዝዝ ነው ማለት ነው ይሄን ነገር የምናደርገው። አሁን በሰውነታችን አካላት ውስጥ አሉ፣ ማለት ለኤክስሬ ወይም ለ radiation active የሆኑ የሰውነት አካላታችን አሉ። እንዲሁም ደግሞ resist የሚያደርጉ አሉ። እና ይህንን ማሽን የምንጠቀመው አሁን bone በተፈጥሮ high density ነው እና ለአጥንት ነው ማለት ነው። አብዛኛውን ጊዜ ይህንን ማሽን ለአጥንትና ለ chest አሁን የሳምባ ችግር ሲኖርብን እንዲሁም ለኩላሊት ነው የምንጠቀመው ማለት ነው። ከዛ ውጭ ለ breast ና አሁን ደግሞ ለ breast ና ለተለያዩ ለ soft tissue ዎች አሁን ለልብ ላይ ደግሞ ሌሎች ቴክኖሎጂዎች ተፈጥረዋል። አሁን አዎ ሌሎች አሉ። ስለዚህ ልክ እንደምታዩት ማሽኑ ላይ እንደምናየው አሁን ኢሜጁ እንዴት process ይደረጋል የሚለው ላይ ስንሄድ እንግዲህ ኤክስሬይ ማሽኑ እንግዲህ ማመንጨት ከጀመረ ምን ምን ያስፈልገናል፣ ለ safety ያችን የሚጠቅመን ምን ምን አለ። እንግዲህ የመጀመሪያው ምንድን ነው ማለት ነው፣ scattered የሚሆኑ patient ኡ ላይ dose ኡን እንዳይጨምሩ የሚያደርጉ ነገሮችን ምን ማድረግ አለብን? Collimator በሚል ነገር ማጥፋት አለብን ማለት ነው። ስለዚህ እሱ collimator ምን ያደርጋል? Scatter የሚሆኑ dose ኦቹን እንዲያስቀርልን የሚጠቅመን ነው። Collimator ማለት ያው sealed ነው። Collimator ማለት ኤክስሬ ማሽኑን አሁን መልሶ ቢያሳየን የሆነ እንትን አይነት ነው። ልክ X-ray tube ኡ ቀጥሎ ልክ እንደዚህ horizontal የሆነ ነገር አለ። እሱ collimator ይባላል። ምንድን ነው ማለት ነው? Scatter የሆኑትን production ኖች እንግዲህ እዛ ጋር focusing cup ኡ ላይ ሲሄዱ እነሱ ሲሄዱ ልክ እየተጋጩ ሲመጡ ወደ ተለያየ አቅጣጫ ይበታተናሉ።
ቅድም የተመለከትነው ray የሚሄድበት ማለት ነው።
ለ production ኑ አያገለግሉ። ስለዚህ እሱን በ collimator በሚለው እንከላከላለን ማለት ነው። Additionally ደግሞ አልሙኒየም አለ። ማሽኑን አሁን እንግዲህ በማሽኑ የተነሳ ሰው ካለ፣ እዛ ለ treatment diagnose የተደረገ ሰው ካለ፣ እንግዲህ ከላይ ቀና ብለን ስናየው ትንሽ 4 በ4 የሆነች መስታየት ነገር አለች። አሁን እሷ መስታየት ቀላል ነገር ይመስለዋል ለባለሙያውም ለሁሉም፣ ግን ከፍተኛ የሆነ ጥቅም ነው ያለው እሱ። እሱ ምንድን ነው የሚያደርገው ማለት ነው? Weak የሆነ energy ውን absorb አድርጎ ነው የሚያስቀርልን። Weak የሆነ energy ው patient ኡ ላይ ቢደርስ dose ኡ ይጨምራል ማለት ነው። Dose ኡ ሲጨምር እንግዲህ እኛ ደግሞ የምንፈልገው patient ኣችንን high የሆነ energy አሳልፈንበት image ይዞልን እንዲሄድ እንጂ ሰውነታችን ውስጥ absorb ሆኖ እንዲቀር አንፈልግም።
Absorb ማለት ሰውነታችን ላይ
Absorb ማድረግ የለም። Absorb የሚያደርግበት ከሆነ የዲኤንኤ ሌላ እንትን translate እንዲሆን ያደርጋል ማለት ነው። ስለዚህ አዎ ጉዳት ያመጣል ማለት ነው።
ወደፊት ጉዳት
ስለዚህ አላማችን ልክ radiation ስንለቅ high የሆነ energetic ነው እሱ transfer ካደረገ በኋላ ኢሜጁ እዛ detector የምንለው አለ ማለት ነው። እሱ detect ያደርግልንና ምን ይሆናል? Image ኡ form ይሆናል ማለት ነው። ስለዚህ ያው ለዛ ነው አልሙኒየም ናት። ያው እሷ መስታየቷ እንግዲህ weak የሆነ energy ን ለማስቀረት የምታገለግለን ናት ማለት ነው። እንግዲህ ከዛ በመቀጠልም ደግሞ patient ኡ ከተነሳ በኋላ ደግሞ እንግዲህ ምን አለ፣ radiation አሁንም ከገባ በኋላ እንግዲህ በተለያየ ሰውነታችን እኩል density የለው እና እኩል density ስለሌለው ይሰራጫል። ስለሚሰራጭ scatter ይፈጠራል፣ ይበታተናሉ። ሲበታተኑ image ኡ blurred ስለሚሆንብን ምን እናደርጋለን ማለት ነው? Grid የሚባል አለና እሱን grid ወይም diaphragm የሚባለውን እንጠቀማለን። ስለዚህ እሱ grid ምንድን ነው የሚያደርገው ማለት ነው? እነሱን scatter ያደረጉ ነገሮችን ያስቀርልናል ማለት ነው።
ጉዳት እንዳይደርስ ማለት
ጉዳት ሳይሆን ኢሜጁ የምንፈልገውን image ለማግኘት blur ያደርግልናል። አሁን ለምሳሌ አንዳንድ አይተው ከሆነ image ኦቹ በጣም በተለይ soft tissue ሲሆኑ በጣም እንትኑ contrast ኡ ይጨምርና ልክ የተበላሸ ይሆናል፣ ለማየት እንቸገራለን። ያ ምንድን ነው? Scatter የሚያደርጉ ኤክስሬዎቹ እየተበታተኑ በተለያየ አቅጣጫ ስለሚገቡ image ኡን process ሲያደርግ ያው ያበላሹታል ማለት ነው። ስለዚህ ለዛ purpose ደግሞ grid ን እንጠቀምበታለን ማለት ነው።
Okay፣ እንግዲህ አሁን እዛ ላይ ስንመለከት ደግሞ ሁሉን ሰውነት በአንዴ ማንሳት አይቻልም።
እውነት ነው።
ለምንድን ነው ያልተቻለው? ለምሳሌ እጅ ከሆነ እጅ ላይ ብቻ ነው የሚደረገው። Chest ከሆነ፣ ደረት ከሆነ ደረት አካባቢ ላይ ይደረጋል። እግር ከሆነ እንደዛ ነገር።
እሺ፣ monitoring console አልነው ላይ እንግዲህ ቅድም ልክ እንደተናገርኩት ሶስት ነገሮችን monitor እናደርጋለን ብለናል። ሶስት monitor ኦችን ስናደርግ የመጀመሪያው kV ነው፣ kilo voltage ኡ ነው፣ energy ውን እንትን raise የሚያደርግልን ማለት ነው። በሁለተኛ ደረጃ ደግሞ milliampere ኡ ነው። እንግዲህ milliampere ኡ maximum range አለው ራሱን የቻለ፣ ከዚህ ከ1 milliampere እስከ 10 ሰከንድ፣ እስከ 10 እንትን I mean እስከ አንዴ ይቅርታ፣
ችግር የለም።
እስከ ስንት ነው ያለውን እንየው። እሺ፣ milliampere ኡ ከ10 እስከ 1200 milliampere ነው maximum። እንግዲህ ይሄ ከ10 እስከ 1200 milliampere ነው ለ X-ray ለ diagnostic የምንጠቀመው። በዛ ውስጥ time ኡ ደግሞ ከ1 milliampere እስከ 10 ሰከንድ ድረስ ነው።
አንዴ።
አዎ፣ እንግዲህ አሁን ስናደርግ አንዴ ነው መጠቀም ያለብን። ልመጣል ነው ወደ አንተ። Power ኡ ደግሞ ከ25 እስከ 150 kVp ነው።
ስለዚህ በአንድ ጊዜ ሁለቱም ወይም ሶስት ቦታ ላይ expose የማናደርገው ለምንድን ነው? አንደኛ patient ኡን time ኡን እያራዘምነው ስንሄድ dose ኡ እየጨመረ ይሄዳል። ስለዚህ diagnose ከምናደርገው በላይ ጉዳት ልናደርስበት ነው ማለት ነው። በሁለተኛ ደረጃ ደግሞ ለ bone የምንጠቀመው kV እና ለ arm የምንጠቀመው kV ይለያያል። ስለዚህ ያ ስለሆነ የምንጠቀመው ምንድን ነው ማለት ነው? Bone ማለት አሁን ለምሳሌ አጥንት ላይ chest አካባቢ አሁን እንዳጠቃላይ በሀገራችን ከ75 እስከ 80 ባለው እንጠቀማለን kV ማለት ነው ለ chest። እንግዲህ maximum ኡ ነው ለ chest X-ray ለደረታችን ማለት ነው። ለደረታችን
እንግዲህ ወደ አማርኛ ልመልሰው።
እንግዲህ ለደረታችን እንግዲህ ያው ከ75 እስከ 80 ድረስ እንጠቀማለን። ከዛ ውጭ ያሉት ግን ያው chest ኣችን ወይም ደረታችን ላይ ነው እንግዲህ ከፍተኛ የሆነ አጥንት አለ ተብሎ የሚታሰበውና ከዛ በታች ያሉትን እንግዲህ እንዳስፈላጊነቱ ያው ባለሙያዎች ናቸው የሚያውቁት፣ ያው በተወሰነ መልኩ ይቀንሳል ማለት ነው።
ስለዚህ የዚህ የእጅ ይቀንሳል?
አዎ፣ እየቀነሰ ነው የሚሄደው። አሁን አብዛኛውን የ chest ላይ ነው እስከ ከ75 እስከ 80 የምንጠቀመው ማለት ነው።
በጣም ጥሩ፣ በጣም ጥሩ አድርገህ እያብራራልን ያለው፣ ደስ የሚል ውይይት ነው እያደረግን ያለ ነው። ማሽኖቹ አካባቢ ላይ ደግሞ ያለውን ጥንቃቄ ስለዛ እስኪ ስለ safety ወይም ደግሞ ከ safety ከማውራታችን በፊት ግን የ preventive maintenance ወይም ደግሞ የቅድመ ጥገና የሚባሉትን እናንሳና።
እውነት ነው። እንግዲህ ይህንን ማሽን ለ diagnosis ነው የምንጠቀምበት ብለናል እና
እሺ፣ ውይይታችን ይቀጥላል። ስልክ አለን፣ ስልክ ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እንተዋወቅ።
ከድር እባላለሁ ከአዳማ።
ከድር ከአዳማ። እሺ።
እና እኔ አሁን ኤክስሬይ ምንድን ነው አደጋው በጣም ከፍተኛ ይመስለኛል። ግን ብዙ ሰው ይነሳል፣ የተወሰኑት ይከለከላሉ። ትንሽም ቢሆን ለምሳሌ የ exposure time ኡ ትንሽም ቢሆን ግን ከ UV energy ም በላይ ነው አይደል እንዴ? ስለዚህ እንደዛ ከሆነ እንዴት ለሰው ልጅ እንትን ለሕክምና አገልግሎት ልንጠቀምበት ቻልን? ምክንያቱም ኤክስሬይ ማለት ከፍተኛ energy ነው እና ከ UV በላይ ማለት ነው። UV ራሱ ለካንሰር የሚዳርግ energy ነው። ለምሳሌ ከፀሐይ ብርሃን የሚገኘው ማለት ነው። እና ይሄ እንዴት ነው ጉዳት የማይኖረው? Time scale ኡ ትንሽ ቢሆንም በዛ time scale DNA እና ሌላውን ነገሮች ሊጎዳ አይችልም ወይ የሚለውን
ሌላ ጥያቄ ያለዎት አቶ ከድር?
ሌላ የለኝም።
ስለ ደወሉ እጅግ አድርገን እናመሰግናለን። መልሱን በቴሌቪዥን ይከታተሉ። መልካም ቆይታ። እሺ፣ ውይይታችን እንቀጥላለን። በኋላ ሌሎችም ደዋዮች ካሉን ሰብሰብ አድርገን እንመልሳለን። ስለዚህ ስለ preventive maintenance ወይም ደግሞ ቅድመ ጥገና።
አዎ፣ ስለዚህ አሁን ይህን ማሽን ለ diagnosis እንጠቀምበታለን ብለናል። ስለዚህ ሁለት ነገሮች ላይ ያው more ቦታም ሰጠን ያው እንወያይበታል። ሰውም አጽንኦት እንዲሰጠው የምንፈልገው ነገር አለ። አሁን በሀገራችን እንደምታየው ያው የሕክምና መሳሪያ ውስጥ አንዱ ኤክስሬው እየተበላሸ ነው። እየተበላሸ ስለሆነ ለምን ይበላሻል? ከባለሙያዎችስ ምን ይጠበቃል? እንዲሁም ደግሞ ካመጣጡ ጀምሮ ያለውን ነገር እንግዲህ በ preventive maintenance ላይ ባለውን እናያለን። እንዲሁም ደግሞ safety፣ ከ safety ጋር በተያያዘ እሱን እናያለን ማለት ነው። እሺ፣ መጀመሪያ ወደ preventive maintenance ስንሄድ ያው ሶስት ነገሮችን ነው የምንጠቀመው። አሁን X-ray machine እንደ ሌሎች የሕክምና መሳሪያዎች አይደለም። ማለት እንደ ሌሎች የሕክምና መሳሪያዎች ስንል ሌሎችን የሕክምና መሳሪያዎችን በቀላሉ disassemble አድርገን ያው ማጽዳት፣ የተለያዩ preventive maintenance ኦችን ማድረግ እንችላለን። ይሄ ማሽን ግን ከፍተኛ የሆነ radiation የሚለቅ ነው። ስለዚህ ከፍተኛ የሆነ radiation የሚለቅ ስለሆነ እንደ ከፍተኛ ዋጋም ደግሞ ይወጣበታል። እንግዲህ 1.5 ሚሊዮን ብር ድረስ የሚደርስ ነው እንግዲህ ማሽን Current የአንድ ማሽን 1.5 ሚሊዮን የሚያወጣ ነውና ስለዚህ እሱን እንዴት እንጠነቀቅበት?
አንዱ ማሽን።
ማሽን ሲበላሽ እንግዲህ የተለያዩ ምክንያቶች ይኖራሉ ከጀርባ። የመጀመሪያው preventive maintenance ባለማድረግ፣ በሁለተኛ ደረጃ ደግሞ ከመብራት ጋር በተቆራረጠ የሚመጣ አለ። እንዲሁም ደግሞ random failure ም የሚመጣ አጋጣሚ አለ ማለት ነው።
ሶስቱ ነገሮች።
አዎ፣ ሶስቱ ነገሮች ያው ያሉ ናቸው ማለት ነው። ስለዚህ ከ user አንጻር preventive maintenance X-ray ላይ የመጀመሪያው መሆን ያለበት በቃ ያሉትን SOP ኦቹን መጠቀም ነው። በቃ SOP ኦቹን መጠቀም ነው። ለምን መሰለ? SOP ማለት standard operating procedure ይባላሉ። ማሽኑን እንዴት እንደምንጠቀምበት የሚያሳዩ manual ኦች ናቸው።
ብዙ ጊዜ አብረው ይመጣል።
ሂደቶች እነሱ አብረው ከማሽኑ ጋር መሆን አለባቸው። እና በቃ preventive maintenance እንደ ማንኛውም እቃ ጽዳት ያው እንግዲህ አቧራውን እናጸዳለን።
አቧራውን ለምን እናጸዳለን? እንግዲህ ሁለት ነገሮችን ስለሚያመጣ ነው። የመጀመሪያው አቧራ ባለመጸዳቱ ምን ይመጣል ማለት ነው? Temperature ሙቀቱ እንዲጨምር ያደርጋል። ሙቀት እንዲጨምር ሲሄድ ደግሞ እንግዲህ የተለያዩ ቦርዶች ስላሉ እዛ እንግዲህ የመቃጠልና ያው failure ይመጣል ማለት ነው። በሁለተኛ ደረጃ ደግሞ አቧራው መኖሩ ምን ያመጣል? Image blurred ይሆናል። ለምሳሌ detector ኡ ላይ ሊሆን ይችላል።
የምንፈልገው ምስል
አዎ፣ የምንፈልገው ምስል አናገኝም ማለት ነው። ስለዚህ ሁለት ነገሮች ስላሉ በ user ኦች ደረጃ መደረግ ያለበት ነገር ቢኖር የመጀመሪያው አጠቃቅሙን በቃ በ SOP ኡ ወይም standard operating procedure ኡ መሰረት ቢጠቀሙ መልካም ነው ብዬ አምናለሁ። ራሱን የቻለ startup እና shutdown principle አለው ለዚህ ማሽን ማለት ነው። አዎ፣ እና አሁን አብዛኛውን ጊዜ ችግሩ የሚከሰተው ምን አለ መሰለህ፣ ልክ ይህን ማሽን ሲጠቀሙበት interlock ኦች አሉ፣ magnetic sensor ኦች አሉ፣ የተለያዩ sensor ኦች አሉ እና እነሱ ጋር grease የሚያስፈልገው grease የማይደረግ ከሆነ stuck የማድረግ ነገር፣ lubricate የሚያስፈልጋቸው ነገሮች ካሉ lubricate ሳልደረግ ሲል እሱ ችግር ይመጣል ማለት ነው። ስለዚህ ሌላ ደግሞ አሁንም ልክ startup እና shutdown ስንል ደግሞ ሶፍትዌር ነው እንግዲህ የማሽን monitor የምናደርገው ለመስራት እንግዲህ በሶፍትዌር ደረጃ ኮምፒውተር ላይ ነው እንግዲህ። ስለዚህ ይሄ ሶፍትዌር ደግሞ አንድ ለምሳሌ ለአንተን ልጠይቅህና አንድ ላፕቶፕ እየተጠቀምክበት ያለ እያለ shutdown ሳትል data ዎች የከፈትካቸውን በሙሉ ሳትዘጋ ቀጥታ ዝም በ power ኡ ብትዘጋው ሶፍትዌር corrupt ያደርጋል። ስለዚህ X-ray machine ላይ አሁን እየተቸገርን ያለው ይሄ ነው። በቃ በተለያዩ አጋጣሚዎች በተለያዩ ሆስፒታሎች ስንሄድ ሶፍትዌሩ corrupt ሆኖ እናገኘዋለን። ስለዚህ ይሄ ደግሞ ባለማወቅም ሊሆን ይችላል፣ አውቀውም ደግሞ እንግዲህ በ careless ነት shutdown principle ን ሳይጠቀሙ startup ኡንም ሳያሞቁ ቀላሉን ነገር እንግዲህ ሶፍትዌሩ corrupt እንዲሆን ይደረጋል ማለት ነው።
ስለዚህ ማሽኑ ይቆምና ውጭ ላይ ያሉት በሽተኞች
ይጉላላሉ ማለት ነው። አዎ። ስለዚህ እሱ ላይ እንግዲህ በተለይ እነዚህ የሚመለከት radiography ና ቴክኖሎጂስቶች ናቸው። ያው እነሱን እንግዲህ ዲያሊ አዎ መልእክት
ስለዚህ መልእክት startup አድርጉ፣
shutdown አድርጉ እና አጽዱልን፣ አዎ፣ በየጊዜው ብታጸዱት ጥሩ ነው።
በቀላሉ ለማገልገል።
ማሽኑም ሁሌም ቢሆን የእናንተ ስለሆነ በደንብ አጽዱት የሚል እምነት አለ።
ምክንያቱም ምን መሰለህ፣ እዚህ ጋር አሁን የማንሳት የፈለግኩት በብዙ ቦታዎች ላይ ስናይ ብዙ እንትኖችን ትሰማለህ፣ ቅሬታዎችን ትሰማለህ።
እውነት ነው።
ማሽን ተበላሽቷል፣ በቀላል ነገር ተበላሽቷል የሚባል ነገር ትሰማለህ እና ስትጠይቅ ግን እንትኖቹ በጣም ቀላል ነው የሚሆኑት። ስለዚህ ሰዎቹ ምን ማድረግ አለባቸው? በስነ ስርዓት ማሽኖቹን operate ማድረግ መቻል አለባቸው። በተለይም ደግሞ አብሮ የሚመጣውን የ safety manual እሱን በስነ ስርዓት ቢጠቀሙ፣ እንዳልከው ደግሞ አሁን በቀላሉ ማስነሳትና ማጥፋት ቢቻል ችግሮችን መቀነስ ይቻላል። እስኪ ሌሎች ደግሞ ጥንቃቄዎች እናንሳ። እዛ ክፍል ውስጥ ላይ የሚደረጉ ጥንቃቄዎች እናንሳ።
እሺ።
ያለን ሰዓት እየተጠናቀቀ ስለሆነ ያለችን ነገር በደንብ አድርገን
እሺ። እንግዲህ ልክ አሁን ባልነው መሰረት ምን አለ፣ ልክ shutdown ኡን እና startup ኡን stop ኡን ያላቸውን ልክ ህጉን፣ መመሪያውን፣ order ኡን ተከትለው ከሰሩ በሶፍትዌር ደረጃ ያሉን ችግሮች መቅረፍ ይችላሉ ነው። በሁለተኛ ደረጃ ደግሞ interlock ኦች አሉ። የተለያዩ ማሽኑ እንደምታየው በተለያየ አቅጣጫ interlock ኦች ማለት እንግዲህ በ manage የሚዘጉና እንትን የሚሉ ናቸው። Power አላቸው። በ hand ኣችን ስንነካቸው እንደፈለገው እንግዲህ movement የሚፈጥሩ ናቸው ማለት ነው። ስለዚህ እነሱን የተለያዩ የ detector ኡ የሚንቀሳቀስበት አለ። Mechanical movement ኦች ናቸው እንዳጠቃላይ ማለት ነው። ስለዚህ እነሱ mechanical movement ኦች 90 ዲግሪ የሚሽከረከር ከሆነ 100 ዲግሪ እንዲሽከረከር ባናደርገው የተሻለ ነው። ስለዚህ ያው manual ኡን ተጠቀሙ ብዬ ነው ማምነው። ከዛም መቀጠል ደግሞ ማንኛውም ቴክኖሎጂስቶችና radiographer ኦችም ሆነ client ኦች የሚመጡ client ኦች ላይ red light አለች። እሷን ሳያበሩ ስራ አይጀምሩ። ምክንያቱም dose አለው፣ risk አለው። Risk ስላለው ማንኛውም ሰው ወደዚያ እንዳይቀርብ ሲገባ ጀምሮ፣ ማሽኑ ሲገባ ራሱ አሁን ማሽኑ ላይ በቃ ሲገባ ጀምሮ አገባቡን ራሱን የቻለ የጨረር መከላከል ያየው መሆን አለበት እና ይሄንንም በዚሁ አጋጣሚ ሁላቸውም ቢያዩት በየሆስፒታሉ በየተቋማቱ ያሉ ሰዎች ኤክስሬ ማሽኑ ምን ያህል በጨረራ መከላከል ውስጥ አልፎ አግባብ አለው ወይ፣ እንግዲህ ከሁለት መብለጥ የለበትም ነው የሚባለው። እንግዲህ ከ room ኡ X-ray production ከሚፈጸምበት room ውጭ ያሉ ከ2 milli roentgen በላይ መሆን የለበትም ነው የሚባለው። እንግዲህ አንድ ሰው per hour በአንድ ሰዓት ውስጥ ከ2 milli roentgen በላይ መብለጥ የለበትም ነው እንግዲህ።
ማለት ነው እሱ?
እሱ ማለት እንግዲህ charge ነው። በአንዷ mass፣ አንዷ mass ውስጥ፣ አንዷ መጠን ውስጥ እንግዲህ absorb የምታደርገው charge ማለት ነው። እንግዲህ በሰዓት ውስጥ ከ2 milli በላይ መብለጥ የለበትም ነው። ወይም እንግዲህ coulomb per kilogram የሚባል አለ፣ እንግዲህ እሱ ማለት ነው። ያው ሳይንሱን የሚያውቁት ስለሆኑ፣ አዎ፣ እሱን ያውቁታል። Okay፣ ስለዚህ cleaning ላይ ባለሙያዎቹ የሚያደርጉት እንግዲህ step ኡን ይጠቀሙና ቢያጸዱት የተሻለ ነው። ሌላ ለ biomedical ደግሞ የተሰጠ አለ። በየ6 ወሩ እንዲሁ አንዳንድ ነገሮቹ በ blower፣ high tension generator ኡ እየተከፈተ በ blower ቢጸዳ መልካም ነው። እንዲሁም ደግሞ high power ማሽኑ ጠፍቶ high power ስለሚያውቁት ነው። Biomedical ኦች ያውቁታል አብዛኛውን። ይህንን high tension generator ከፍተው ውስጥ ያለው አሁን ለምሳሌ በጣም high power የሚያስተላልፉ ኬብሎች አሉ። እነሱ grease የሚያስፈልጋቸው ከሆነ grease ቢያደርጉ biomedical ኦች በየ6 ወሩ እንግዲህ እመክራለሁ ማለት ነው። ስለዚህ አሁንም user ኦቹ mechanical ና electrical testing ላይ አሁንም ማሽኑ እንዴት ነው፣ ይንቀሳቀሳል ወይ ምናምን የሚለውን አብረው ቢያዩት ወደ ስራ ከመግባታቸው በፊት እላለሁኝ። መጨረሻ ላይ ስለ safety ያወራለሁኝ ማለት ነው። ስለዚህ safety ስንል በሁለት እንከፍለዋለን። Machine safety እና personal safety እንላለን ማለት ነው። እንግዲህ machine safety ስንል ልክ እንግዲህ ምንድን ነው?
ያለን ሰዓት ይተናቀስነ ፈጠን አድርገ ጥያቄ ማለችን ስለ safety ውና ከአዳማ አቶ ከድር የጠየቁን ጥያቄ አለ። አደጋው ከባድ ይመስለኛል፣ ከ UV ም ይበልጣል የሚል ነገር አድርጓል።
እመለስበታለሁኝ። በቃ ስለዚህ እሺ፣ የትኛዋን እንቃጫት።
እንቋጫ።
እሺ፣ safety ላይ፣ machine safety ላይ እንግዲህ የማሽኑን manual ተከትለን ብንሰራ፣ preventive maintenance ብናደርግ safety ውን እንደጠበቅን ነው ማለት ነው። Personal safety ላይ ግን ባለሙያዎቹ TLD እንዲያደርጉ፣ TLD ማለት እንግዲህ thermoluminescence dosimeter ይባላል። Badge ላይ ነው፣ ጋውን ላይ ነው የምትደረገው። እንግዲህ ምን ያህል dose ባለሙያው እንደተቀበለ የምትደረግና እሷን ቢለብሱ ይመረጣል ብዬ አስባለሁኝ። ከዛ ውጭ ደግሞ እየታየ room ኡ ደግሞ በራሱ ቢያንስ በየአመቱ እንትን survey meter መደረግ አለበት። Room ኡ ራሱ ምን ያህል leak አለው ማሽኑ፣ እሱ survey ቢደረግ፣ survey meter አለው dosimeter measure የሚያደርግ የ room ኡን የህንፃውን ማለት ነው። እንግዲህ lead አለው፣ እሱን lead ሁሉ አብሮ measure እንዲደረግ እመክራለሁኝ። ከዛ ውጭ እነዚህ ቀይ መብራት ያልኩህና የተለያዩ caution የሚሉት ነገሮች ሌሎቹ client ኦች attendant ኦችን ገብተው ያው እንግዲህ high risk ነው እንደተባለው dose ኡ እንዳይቀበሉ ጥንቃቄ ቢደረግ የተሻለ ነው ብዬ አስባለሁኝ። እንግዲህ ይህንን ይመስላል ማለት ነው ስለ safety ያችን።
የአቶ ከድርን ጥያቄ በዚህ እናንሳ እስኪ።
እሺ፣ አቶ ከድር ጥሩ ጥያቄ ነው የጠየቀው። Highly risk ነው እንግዲህ ከአልትራቫዮሌት በላይ ነው ያለው። እውነት ነው። እንግዲህ X-ray machine gamma ray ነው፣ gamma ray ነው። እንግዲህ gamma ray ማለት እንግዲህ wavelength ኡ እንግዲህ በ1020 frequency ነው ያለው። 1020 frequency እንግዲህ እስከ 10 ናኖሜትር ነው እንግዲህ maximum ኡ 10 ናኖሜትር የሆነ wavelength ያለው። ስለዚህ ይሄ machine high የሆነ frequency ነው ያለው። ስለዚህ በዚህ የተፈጠረ radiation ያው የሰውነት አካላትን ይጎዳል። ግን እንዴት ነው አይጎዳም ወይ ለሚለው አይጎዳም አልልም። በተወሰነ መልኩ ጉዳት አለ። ግን ከጉዳቱ በላይ ደግሞ የሚሰጠው ጥቅም ይበልጣል። ያንን ደግሞ እንዴት compensate እናደርጋለን? አስቀድሜ እንደተናገርኩት ልክ ለ high density ለሆኑት ወይም ለ hard tissue ዎቹ እንዳጥንት ላሉት ለምሳሌ ራሱን የቻለ የምንጠቀምበት kV እና የምንጠቀምበት milliampere ኡ ይወሰናል ማለት ነው። ስለዚህ ሌሎች collimator ኦችም ስላሉ እሱን መሰረት አድርገን ነው ማለት ነው የምንጠቀመው።
ስለዚህ ጥያቄያቸው ተመልሷል ብለን ተስፋ እናደርጋለን። እንግዲህ ያለን ሰዓት ገደበን እንጂ ብዙ ነገር ማውራት እንችል ነበር። እንግዲህ በቀጣይ ደግሞ ሌሎች ቴክኖሎጂዎችን ይዛችሁ አንተም ሌሎችን ባለሙያዎች እየመጣችሁ የሕክምናው ቴክኖሎጂ ምን ላይ ደረሰ የሚለውን ነገር ውይይት እናደርጋለን። ተመልካቾቻችን እንግዲህ በዛሬው ውይይታችን የኤክስሬ ቴክኖሎጂ ምንድን ነው የሚለውን ነገር ጥሩ መረጃዎችን አግኝታችኋል ብለን ተስፋ እናደርጋለን። በሚቀጥለው ደግሞ ሌላ ፕሮግራሞችን ደግሞ የሕክምና ቴክኖሎጂዎችን እንደዚሁ ይዘን መጥተን ውይይት እናደርጋለን ከእናንተ ጋር። ዳይሬክተራችን በላይነሽ ጥጋቡ፣ አስፈጻሚያችን ሰለሞን ተሾመ አበበ ከተሾመ መልቲሚዲያ ፕሮሞሽን ፕሮግራሙን መራሁ። መላው የስቱዲዮ ባለሙያዎች ደግሞ ወደ እናንተ በጥራት አድርሰዋል። እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት እንገናኝ። ሰላም።